የባህር ዳር ዓለም አቀፍ ስታዲየም ኢትዮጵያ ለምታዘጋጀው የሴካፋ ውድድር ዝግጁ መሆኑ ተረጋገጠ። የሴካፋ ተወካዮች በባህር ዳር ለሚዘጋጀው ውድድር በከተማ ያለው ዓለም አቀፍ ስታዲየም ለውድድር ብቁነት ባደረጉት ግምገማ የመጫወቻ፣ የልምምድ፣ የስፖርት አካዳሚ እንደዚሁም በከተማይቱ ያሉ ደረጃቸውን የጠበቁ የማረፊያ ቦታዎች በዋናነት የተመለከቱ ሲሆን ውድድሩን ለማዘጋጀትም በቂ ናቸው ተብሏል። ታዛቢ ቡድኑ ከስታዲየም ጽዳት፣ የመሰብሰቢያ አዳራሽና የሕክምና መስጫ ማዕከል መሟላት ጋር የታዩ ክፍተቶች ተወዳዳሪ ቡድኖች ወደ ከተማይቱ መግባት እስኪጀምሩ ባሉት ጊዜያት እንዲሟሉም አቅጣጫ አስቀምጧል። ቀሪ መከናወን ያለባቸው ተግባራትም የኢትዮጵያ እግር ኳስ ፌዴሬሽን በሚመራው የስራ ኮሚቴ በኩል ለማጠናቀቅ ወደ ስራ የሚገባ ሲሆን ከተማዋም ከጸጥታ ከተማ መስተንግዶ አንጻር ውድድሩን ለማዘጋጀት ዝግጅቷን ማጠናቀቋ ተገልጿል። ዘገባው የአማራ ስፖርት ኮሚሽን ነው። ሶስቱ የትግራይ ክልል የፕሪምየር ሊግ ክለቦች በ2014 የኢትዮጵያ ፕሪምየር ሊግ መሳተፍ እንደሚፈልጉ አስታወቁም። የኢትዮጵያ እግር ኳስ ፌዴሬሽን ትናንት ከሶስቱ ክለብ አመራሮች ማለትም ከመቀለ 70 እንደርታ፣ ከስሁል ሽረና ከወልዋሎ ዓዲግራት ዩኒቨርሲቲ አመራሮች እንደዚሁም ከክልሉ የእግር ኳስ ፌዴሬሽንና ስፖርት ኮሚሽን ባለስልጣናት ጋር ባካሄደው ስብሰባ ላይ ነው ክለቦቹ የመሳተፍ ፍላጎት እንዳላቸው የገለጹት። የመሳተፍ ፍላጎታቸው እንዳለ ሆኖ ታዲያ ፋይናንስ ትልቅ ማነቆ እንደሚሆናባቸውም በስብሰባው አስረድተዋል። ከውይይቱ ያገኙትን ሀሳብ እንደ ግብዓት ወስዶም በቀጣይ የመጨረሻ ውሳኔያቸውን በአጭር ቀናት ውስጥ እንደሚያሳውቁ ገልጿል ሲል የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ የሆኑት አቶ ባህሩ ጥላሁን በቀን 7 ሰዓቱ የኢቲቪ መዝናኛ ቻናል የስፖርት ዜናችን አጋርተውናል።
በ2014 የመሳተፍ ፍላጎታቸው ምን ይመስላል የሚለውን ነበር በትላንትናው መድረክ ላይ መወያየት የቻልነው። እንግዲህ በውይይታችን በርካታ ነጥቦችን አንስተናል። በተለይም ክለቦቹ ያሉበት ነባራዊ ሁኔታ ምን ይመስላል በአሁን ሰዓት ላይ በሚለው ላይ ውይይት አድርገናል። እነሱም ደግሞ በውድድር ለመሳተፍ ያላቸው ዝግጁነትስ ምን ይመስላል የሚለውን ነበር ለማየት የተሞከረው። በክለቦቹ በኩል ፍላጎት እንዳለ ገልጸዋል። ነገር ግን የፋይናንስ ጉዳይ ማነቆ ሊሆንባቸው እንደሚችል አስረድተዋል። በቀጣይም ደግሞ ከሚመለከታቸው አካላት ጋር በተለይም ከየክለቡ እግር ኳስ ደጋፊዎች፣ ከየክለቡ አመራሮች እና ውሳኔ ከሚሰጡ ባለስልጣናት ጋር ቁጭ ብለው በጉዳዩ ላይ ተወያይተው በአጭር ጊዜ ውስጥ ደግሞ ስለ መሳተፍ አለመሳተፋቸው ደግሞ በደብዳቤ በማረጋገጥ ለኢትዮጵያ እግር ኳስ ፌዴሬሽን የሚያሳውቅ ይሆናል ማለት ነው። ይህ ሳይሆን ቢቀር ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ plan B ውሳኔ ወስኖ የሚጠባበቅ ይሆናል ማለት ነው።
በኢትዮጵያ በከፍታ ዝላይ ውጤታማ የሆነችው አትሌት አርያት ዲቦ ለስፖርቱም ሆነ ለስፖርተኛው በቂ ትኩረት እየሰጠው አይደለም ስትል ከኢቲቪ ስፖርት ጋር በነበራት ቆይታ ተናግራለች። አርያት በከፍታ ዝላይ፣ በስሉስ ዝላይ የኢትዮጵያን ሪኮርድ የያዘች አትሌት ነች። እምነጽዮን ሙሴ።
የከፍታ ዝላይ ስፖርት በኢትዮጵያ እየተተገበረ ቢገኝም ከሌሎች ሀገራት አንጻር በዘርፉ ብዙም ተፎካካሪ እየሆንን አይደለም። ሆኖም ከጥቂት ዓመታት ወዲህ በሴቶች የኢትዮጵያ ንግድ ባንክ አርያት ዲቦ በከፍታ ዝላይ ስፖርት ሁሌም ስሟ ይነሳል።
ከጋምቤላ ውስጥ ከተማ ዋና ከተማ እንትን ነበረ፣ የክልል ሳይሆን የወረዳ ከፍታ ዝላይ እንትን ወጣው፣ ሁለተኛ ወጣው። ከዛ ደግሞ coach ን ማለት ነው በቃ ያነ ነው እዛ እያገኘኝ ያ coach እውነት እስካሁን በቃ እዛ አገኝቶኝ መረጠኝ።
በጥሩነሽ ዲባባ አትሌቲክስ ማዕከል እያለች በመጨረሻው ዓመት ላይ የንግድ ባንክ ስፖርት ክለብን ተቀላቀለች። አርያት በከፍታ ዝላይ በተደጋጋሚ ጊዜ በኢትዮጵያ ሻምፒዮን መሆን ችላለች።
ከ2004 ሪኮርዱን ልክ እንደሰበርኩ እስከ ዘንድሮ በነነ ተያዘ። በየአመቱ እየሰበርኩ ሁሌ በቃ በየአመቱ ቀርቼ አላውቅም። Triple አሁን በሻምፒዮና ላይ ሁለተኛ ነው የወጣው፣ ግን በክለቦች አንደኛ ወጥቻለሁ። Long jump ሁለተኛ ወጥቻለሁ፣ አንደኛ ወጥቻለሁ። በዛኛው ሶስቱም ውድድሮች አንደኛ አንደኛ ነው የወጣው።
እንግዲህ በአፍሪካ ደረጃ ያላት ደረጃ የሶስተኛ ደረጃ ነው የያዘችው። የተለያዩ የአፍሪካ ሻምፒዮን All Africa ላይ በታዳጊም በ senior አትሌትም የደረጃን ውጤት ይዛለች። ደረጃ ውስጥ የመግባት እድሉ አጋጥሟታል። ከዚህ በተጨማሪ እንግዲህ ወርቅ በአፍሪካ ደረጃ በ All Africa ወርቅ የማምጣት እድሏ በጣም ቅርብ ነው።
ድሮ አንድ ላይ ተሰብስበን አዲስ አበባ ውስጥ ስታዲየም ውስጥ የሰራን ያነ አሪፍ ነበረ። ፍራሽ አለ፣ ሁሉም ነገር አለ።
ከፍታ ዝላይ ስፖርት ለዓመታት ጠንክራ በመስራት ውጤት ብታስመዘግብም በዘርፉ የለፋሁበትን ያክል ውጤት ያመጣሁበትንም ያክል ማንም አላሰበኝም ስትል ቅሬታዋንም ትገልጻለች።
ታሪክ አለኝ። ታሪክ ስላለኝ አሁን ደግሞ ወይ ስፖርት ካቆምኩ ማለት ነው ሰዎች እነ ወደ እኔ ጋ ቢመጡ አሪያት አንቺ እኮ ብዙ አመት እኮ ቆይተሻል፣ እንደዚህ እንደዚህ የሰራሽ እንደዚህ በቃ ምን አምጥተሽ ነው በዚህም በዚህም በቃ መዳሊያ ብቻ ነው ማሳየው ወይ ምንድን ነው ማሳየው? አሁን ደግሞ መዳሊያ ማት አለኝ ብዙ ወደ 70 100 ሊደርስ ነው አሁን የኔ መዳሊያ ማለት ነው። ወርቅ ይሁን ብር፣ አሁን ብርና ናስ የለም በብዛቱ የለም። በቃ በብዛታቸው ወርቅና ናስ ካለ የውጭ ነው። በቃ ሶስተኛ መውጣውበት አፍሪካ ውስጥ ዋንጫ ነገር ቢኖር ቤት ውስጥ ማት ሊኖር ነበር። አሁን ከዛ ደግሞ ወይ ልክ እንደናንተ ዛሬ ጠየቃችሁኝ ወይ እንትን ምትሉ ከሆነ በቃ እንትን ላሳያቸው ነበረ። በቃ ያ ይሄ በዚህኛው ነው ያመጣው፣ ይሄ በዚህኛው አመት ነው ያመጣው፣ ይሄ እንድ ቢል ደስ ባለኝ ነበረ።
አርያት ከስፖርቱ ባሻገር በ modeling ሙያ ላይ ትሳተፋለች።
Up modeling የተወዳደርኩ ነበር፣ እንትን የተማርኩ ነበረ እዛ። ከዛ ደግሞ በቅርብ ጊዜ ሸራተን ሆቴል ተወዳድሬ ነበረ ባክሻው ላይ የሚባል።
የአውሮፓ ዋንጫ ሰኔ 4 ቀን ይጀመራል። የመድረኩ የ2016 ሻምፒዮኗ ፖርቹጋል ወጣት ባለክህሎት ስብስብ።